ሰባት ሰማያትን ያለ ምሰሶ ምድርን ያለ ካስማ ለዘረጋው በመካከላቸውም ፍጡራንን ለበተነው በትኖም ላልተወ ለአላህ ሱብሓነሁ ወተዓላ ጥራትና ምስጋና ይገባው። ዘውትር በዚህ ሰዓት በሚንበር ቲቪ ወደ እናንተ የምናደርስላችሁ ከ8 እስከ 18 ፕሮግራማችን አሁን ጀምራል።
ስሜ ነስራ አባዱራ ይባላል። የመድሽ የ11ኛ ክፍል ተማሪ ነኝ።
ስሜ አብዱልከሪም ሙዘይን ይባላል። ያው የመድኃኔዓለም ትምህርት ቤት የሁለተኛ ደረጃ ትምህርት ቤት የ11ኛ ክፍል ተማሪ ነኝ።
ሪሃና መሐመድ እባላለሁ። የ11ኛ ክፍል ተማሪ ነኝ።
ስሜ ያው አብዱራህማን አህመድ ይባላል። ከመድኃኔዓለም የ11ኛ ክፍል ተማሪ ነኝ።
ሰሚራ ደሳለኝ ይባላል። የ11ኛ ክፍል ተማሪ ነኝ። እድሜ 18 ዓመቴ ነው። በቅርቡ 19 ይዛለኝ።
ሳድ አብዱ መሐመድ እባላለሁ። የ11ኛ ክፍል የ social ተማሪ ነኝ። እንዲሁም የመድኃኔዓለም ተማሪ ነኝ። እድሜ ያው 18 አገባደን ወደ 19 እየሄድን ነው።
ከ social media ጋር ወይም ደግሞ ማህበራዊ ትስስር ድረገጽ ጋር መቼ ነበር የተዋወቅሽው?
8 እያለሁ ነው ነገርኩህ ወይ 9 እያለሁ በደንብ ገባሁበት ነው።
አጋጣሚውስ እንዴት ነበረ?
አጋጣሚው ያው በቃ ተማሪ ስትሆን ጓደኞች አሉ፣ ቁጥር ትይዛለህ፣ በዛው ማውራት ትጀምራለህ። የክፍል group ምናምን የሚባሉ አሉ፣ add ታደርጋለህ። ከዛ ውስጥ እየወጡ የሚያናግሩ ሰዎች አሉ። በቃ የተለያዩ እንደዛ እያልክ ነው ማውራት የምትጀምረው። እንደዚህ ደግሞ ፌስቡክ ላይ page ኦች ምናምን ሊለቀቁ ይችላሉ። በእነሱ ደስ የሚሉ motivational የሚሆኑ አሉ። በሱ
Social media ጋር ያው የያዝኩበት አካባቢ ሰባተኛ ክፍል ነበርና መጀመሪያ አካባቢ ግን ወደ መጨረሻ አካባቢ ነው ቴሌግራም ምናምን የተጀመረው ማለት ነው። እሱንም ያው normal ጓደኛ ጋር communicate ለማድረግ።
አጋጣሚው እንዴት ነበር የተዋወቅበት ከ social media ጋር?
አጋጣሚው አንድ ዘመድ አለኝ ያጎቴ ልጅ እና ያው እሱ ያው ከኔ ተለቅ በ2 ዓመት እዛ ነገር ይበልጠኛል እና እሱ ልምዱ ነው። የዛኔ የዘጠነኛ ክፍል ተማሪ ነው መሰለኝ፣ የዘጠነኛ ክፍል ነበር እሱ እና በዘጠነኛ ክፍል ስትሆን የምትጠቀማቸው ነገሮች አሉ፣ በቴሌግራም ይላክልሃል note ምናምን እና በሱ ምክንያት ሞክረው ምናምን ነገር አለኝ። እኔ አላቆም ነበር እስከዛ ቴሌግራም ምናምን አላቆም ነበር። የዛኔ ነው ያወቅኩት።
ተገዛልኝ አይደለም መጠቀም የጀመርኩትኝ። ከዛ በኋላ ወደ ዘጠነኛ ክፍል ከገባው በኋላ ምናምን ነው፣ ያኔ ነው ዘጠነኛ ክፍል ገብቼ ምናምን ያኔ ነው መጠቀም በደንብ መጠቀም።
እንዴት ነበር የተዋወቅሽው አጋጣሚው?
Normally የአክስቴ ልጅ ትጠቀም ነበረና ታላቂም ስለሆነች ከእሷ ጋር እሷ ስትጠቀም አይ ነበርና ከእሷ እንደሷ መጠቀም እፈልግ ነበር።
Social media ወዲያው ሲም እንደወጣልኝ ቴሌግራም ነው የከፈትኩት።
ከዚህ በፊት ታውቅ ነበረ?
አዎ፣ ቅድም እንዳልኩ ከኔ በፊት የያዙ ጓደኞች ያሉ ስልክ እና በእነሱ አጋጣሚ ምናምን አቅ ነበር። ቴሌግራም የሚባል ነገር ትዝ ይለኛል። የሆነ ጓደኛዬን ነው ያወራሁት። የመጀመሪያ በቃ እንደከፈትኩኝ ተራዊ እየሰገድኩኝ ረመዳን መስጂድ ላይ ተራዊን ትቼ ወጥቼ ቴሌግራም ነበር መጠቀም የጀመርኩት።
2011 ዝም ብሎ ቴሌግራም ነበር መጀመሪያ ክፍል። ከዛም በፊት ጓደኛዬ በእኔ ስልክ ቁጥር account ከፍታ ነበር የፌስቡክ፣ ግን አልጠቀምም ነበር እኔ። ከዛ ቴሌግራም application ኑ ነበር ስልኬ ላይ፣ እስቲ ልሞክር አልኩኝ፣ ከፈትኩኝ። አልጠቀም ሰው hi ሲለኝ ሁላ ያስጠላኝና ወጣ ነበር። ከዛም ከቆየ በኋላ ኮሮና የገባ ጊዜ ነው በትክክል መጠቀም ጀመርኩት።
Social media የተዋወቅኩት አይ ከዛ በፊትም እጠቀም ነበር። በቃ በጓደኞቼ ስልክ ምናምን አላፊያ ስድስተኛ ክፍልም እያለን ብቻ ማለት አላፊያ እየተማርን አንዴ ማረሰው እና መጨረሻ ላይ ነው የምንቀመጠው። በቃ አምረላ maybe ስልክ ይዞ የሚመጣው እሱ ነው። ትተለቅ የሚለው እሱ ስለሆነ ስልክ ይዞ ሲመጣ ይበርቅብን ነበርና ትዝ ይለኛል ምሳቅ
ብርቅ ይሆንባችሁ ነበር?
አይ ብርቅማ ያው ሌሎቹ ይጠቀማሉ። እኔ ግን በሰዓቱ ስልክ እንትንም ማለት እስኪይዘው ድረስ አንድ ለሁለት እንጠቀማለን ከ brother ጋር፣ ግን በቃ ያው ይበርቅ ነበር።
ያኔ social media ለመጀመሪያ ጊዜ ስትጠቀመው ማለት ነው በምን አጋጣሚ ነበር የተጠቀምከው?
ያው ማንኛውም ልጅ ስልክ ይፈልጋል። Still ነው ከ12ም ከ13ም ዓመት ያለው የስልክ አመለካከቱ በጣም እንትን እያለ ስለሚሄድ ስልክ የመያዝ እንትኑ social media ከማንም ጋር እኩል መጓዝ ነው የሚፈልገው።
በመኖሩ በምሰማው ሰዓት ለእኔ የሆነ ትልቅ ደስታ ይሰጠኛል። በዛ ላይ ደግሞ የሆነ እችላለሁ የሚል፣ አልችልም እንኳን ብል እችላለሁ የሚል ስሜት ሊኖረኝ ይችላል። ከማነባቸው ነገሮች ደግሞ በቃ የሆነ ተስፋ ሊሰጥ፣ ቁርጠኝነትን ሊሰጠኝ ይችላል። በዛ በጣም ብዙ ነገሮችን እማርበታለሁ።
ማተርፈው ያው አሁንም ጠፋ እንዳልኩ የጠፉት ነገሮች ናቸው የሚጎዱኝ አይደለ? ስለዚህ የጠፉት ነገሮች social media እንትን ቢል ኑሮ፣ ቢኖር ኑሮ እንትን ይለኝ ነበር፣ ይጠቅሙኛል። ማለትም እነዚህ motivational ቪዲዮዎች፣ Islamic speech ኦች ምናምን የሚያደርጉት አሉ አይደለ? ያው እነሱ አሁን motivate ያደርጉሃል። የሆነ ነገር አሁን ለምሳሌ የሆነ ነገር ማድረግ አልችልም ብለህ ካመንክ እነዛን ቪዲዮ እያየህ ራስን ማሳመን ትችላለህ።
ምን አጣለሁ? ምንም አላጣም። ግን እንትን information ለመሰብሰብ ያክል ለምሳሌ ማላውቀውን ጥያቄ ለምሳሌ ጎግል ገብቼ የፈለኩትን ነገር ማግኘት ያ ሊቀርብኝ ይችላል ብዬ አስባለሁ።
ስለዚህ ብዙም የምታጪው ነገር የለም ነው? More of የምታጪው ነገር አለ?
አይ፣ ብዙ ማጣው ነገር የለም።
በመኖር ውስጥ የምታተርፊው ነገር ምንድን ነው?
ያው የማላውቀውን ጠይቄ እዛው ላይ ገብቼ search አድርጌ ጎግል አድርጌ ማወቅ እችላለሁ።
ምንም ነገር ማጣ አይመስለኝም። Maybe ብቸገር ነው የተወሰነ ጊዜ፣ ከዛ ማይለመድ የለም፣ ተለምዷል።
ምንም የምታጣው ነገር የለህም?
የማጣው ነገር ያለ መስሎ አይሰማኝም አሁን ላይ። Maybe ወይ ሳጣው ምናልባት ከተሰማኝ አዎ፣ የሆነ በእጅ የያዙት ወርቅ ምናምን ልክ እንደዛ።
ሊገባ ይችላል ነው።
ጥቅምም አለው ጉዳትም አለው። እውነት ነው። ዓለም ላይ ጥቅምም ጉዳትም የሌለው ነገር አለ? እውነት ስንነጋገር ማለት ነው። ሁሉም ነገር ጥቅም አለው፣ ሁሉም ነገር ጉዳት አለው። እንዳጠቃቀሚው ነው፣ እንደ ሰውየው ነው ምናምን እያልን እንዲያው የምንተጣጠፈው ነገር አለና እውነት ጥቅምና ጉዳቱን በደንብ ባበጠረና በለየ በደንብ demarcate አድርጋችሁ ነው የምትጠቀሙት። አሁን honest ሆነን እናውራ፣ ታማኝ ሆነን እናውራ። ያው እድሜ እኩዮቻችሁን በየቤት ስለሚያዳምጧችሁ እኔ አንድ የሁለታችሁን ሀሳብ ብሰማ ደስ ይለኛል። የእውነት የዘላቂ ጥቅማችሁን የሚያስከብር፣ አሁን አንዳንዶቻችሁን ሰምቻለሁ፣ ቪዲዮቻችሁን ለ6 ሰዓት እንደምታዩት ተናግራችኋል። አንዳንዶቻችሁ በቀን ለ6 ሰዓት ታያላችሁ። እውነት በቀን ለ6 ሰዓት ፌስቡክ ወይም social media ላይ መቀመጥ ጥቅም ነው ወይ? የእናንተን ዘላቂ ጥቅም ያስከብራል ብላችሁ ታምናላችሁ ወይ? Be it ቴሌግራም፣ be it ዩቲዩብ፣ ጠቃሚ motivational speak ምንም ይሁን ምንም ግን ለ6 ሰዓት አካባቢ ለግማሽ ቀን፣ ሌላ ቦታ ላይ እስከ ምሽቱ 7 ሰዓት ምናምን እናያለን ያሉ እህት ወንድሞች አጋጥሞኛል። በእናንተ እድሜ አካባቢ ያሉ ማለት ነው። እነሱን መኮንናችንን ተውና እስኪ at least ፊት ለፊት ያለ ነው እናንተ ታማኝነት እናውራ። West ኡ ወይም ደግሞ የፌስቡክ እና የ social media create ያደረጉት አካላት በጣም ችግሩ በዝቶባቸው እንዳጠቃላይ በጣም በትልልቅ ዩኒቨርሲቲዎች በርካታ ጥናቶች እያደረጉ አንዳንዶቹ በጣም ከባባድ አደጋ እንደተደቀነባቸው ይናገራሉ። ምን ማለት ነው? ባጭሩ ይሄ የ social media አጠቃቀም ያው እንዳጠቃቀሙ ነው ምናምን የሚሉ ጂምናስቲኮች እንዳሉ ሆኖ ነገር ግን አብዛኛው ወጣት ሲጠቀም እውነት ለመናገር ገደብ አያኖርለትም። አብዛኛው ወጣት ሰዓት በእቅድ አይደለም የሚጠቀመው፣ መርጦም አይደለም የሚጠቀመው። ሊአነሁ እነዚህ ነገሮች በጣም attraction power አላቸው። ሲጀምር በነገራችን ላይ የ social media ባለቤቶቹ attention engineer የሚባል ይቀጥራሉ። Attention engineer ታውቃላችሁ? የትኩረት መሳብ፣ የሰዎችን ትኩረት መሳብ የሚቻለው እንዴት ነው ብሎ ሀሳብ የሚያመነጭ ማለት ነው ለእንትኑ ማለት ነው ለ social media ው company። ስለዚያ ለምሳሌ ፌስቡክን ውሰዱትኝ። እያንዳንዷ የምትላኩላችን ነገር click ያደርግሃል አይደል? ለምሳሌ እገሌ like አድርጓል፣ እገሌ follow አድርጓል፣ እገሌ like አድርጓል፣ እገሌ comment አድርጓል እያለ automatically እንትን ይልክልሃል፣ Notification ይደርሳል።
Notification ይደርሳል።
ልክ notification ኑን ስታዩት ምንድን ነው የሚሰማችሁ ነገር?
ገብተህ እየው።
ገብተህ እየው፣ ገብተህ እየው attract ያደርግሃል አይደል? ምንድን ነው comment ያደረገልኝ፣ ማን like አደረገኝ፣ like አድርጓል የሚል ነገር በየቀኑ ይደርሳል፣ እንደ ስፋታችን ማለት ነው፣ እንዳለን like ምናምን share ብዛት።
ያ በሆነ ቁጥር ደግሞ የመጠቀም እድላችን ከፍ
Exactly። ያ ምንድን ነው የሚያደርገን? ልክ ሳቢነት nature ኡ ጉዳዩ ላይ ተለጥፈን እንድንቀር ያደርጋል። በርካታ ወጣቶች እስከ ማታ ድረስ ያሉ መጀመሪያ ከእንቅልፋቸው ሲነሱ የሚያደርጉት ነገር ሞባይላቸውን ሌሊት ከባነኑ ሞባይላቸውን ከፍተው ማን post አድርጎልኛል፣ ማን ምን ብሏል ስለኔ፣ በተለይ ፎቶግራፋችሁን የለጠፋችሁ ጊዜና እስኪ እዩት። ፎቶ ትነሱና post ታደርጋላችሁ። ከዛ ማን like አደረገው፣ ማን share አደረገው፣ የማን ፎቶ ከኔ የበለጠ like እና share ተደርጓል። አላያችሁም? አላስተዋላችሁም? እሱን በተለይ ወጣት ሴቶች አካባቢ የ common ነገር ነው። እስኪ ተነስተው ለምሳሌ ለቤተሰብ በደንብ ስራ ለመስራት ለማገዝ ተነሳሽነት በደንብ honest ሆናችሁ አዳምጡት። ራሳችሁ ታዩበታላችሁ ራሳችሁ በቃ ለምሳሌ የጎረጎርን እያለ ወይም የሆነ ቲክቶክ እያየን እያለ ብንጠራ በምን ፍጥነት ነው react አድርገን ለእናታችን ለአባታችን ጥሪ react የምናደርገው፣ ምላሽ የምንሰጠው? አሁንም ታማኝ እንሆን። አዛን ቢል አሁን እዚህ ቤት ሁላችሁም ሰላት ወጅቦባችኋል። إن الصلاة كانت على المؤمنين كتابا موقوتا አይደል? ጊዜን መሰረት አድርጎ የተደነገገ ነው። አዛን ሲል ሞባይሉን ጥሎ የሚሄደው ማን? ታችን ተጨባጭ የማህበረሰብ ችግር ላይ ሳይሆን busy የሆኑት ቂለ ወቃ ላይ ስለሆነ ማለት ነው። ቂለ ወቃ ማለት አሉ ተባሉ በፌስቡክ post የሚደረገው ነገር ማለት ነው። ሁሉም ሰው ተነስቶ አስተማሪ፣ ሁሉም ሰው ተነስቶ ሀሳብ አጋሪ ስለሆነ የሚጠቅም ሀሳብ ለማግኘት ጊዜ መስጠት ያስፈልጋል። Contemplate ማድረግ ያስፈልጋል አይደል? لعلكم تتفكرون ነው የሚለው አላህ። ታስቡ تعقلون ነው፣ ትመራመሩ ዘንድ ነው፣ ታስተነትኑ ዘንድ ነው። ተፈኩር ማስተንተን ነው። ያን ለማስተንተን interrupt የሚያደርግ ምንም አይነት አካል አያስፈልግም። ፌስቡክም ሆነ ቴሌቪዥንም ሆነ ፊልምም ሆነ ቲክቶክም ሆነ ሰውም እንኳን አያስፈልግም። ለማሰብ ብቻ መቀመጥ ያስፈልጋል። 30 ደቂቃ ነው፣ ብዙ ሰዓት መቀመጥ ሊያስፈልግ ይችላል። ቁጭ ብለህ ስታሰላስል ያነበብከው፣ ያገናዘብከው፣ የሰማኸው፣ ከዚህ በፊት የወሰድካቸው የተለያዩ የእውቀት ክምችቶች ጭንቅላታችን ላይ processed ተደርገው አዲስ ሀሳብ ማመንጨት ይፈልጋል። የሰው ልጆች በጣም በፈተና በተወጠሩባቸው ጊዜ የተመረቱ ነገሮችን ነው ዛሬ እየበላ ያለው የዓለም ሕዝብ بالمناسبة።
ፕሮግራሙ እንዴት ነበረ?
አሪፍ፣ ካሰብነው በላይ ነው የሆነብን። እናሸንፋለን ብለን ነበር የመጣነው።
እንረታለን ብላችሁ ነበር?
አዎ አስበን ነበር። ማለት ጥቅሙ እንትን የሚበልጥብን መስሎን ነበረ፣ ግን እንደዛ አይደለም። ማለት ዛሬ ነው ያየሁት ራሴን። ከዚህም በፊት እጠቀማለሁ፣ ጥቅሙ ብቻ ነበር የሚታየኝ፣ ግን ያ ሁሉ ስህተት እንደሰራውኝ አላውቅም። ብዙ ሰው እንዳስቀየምኩኝ አላውቅም ነበር። አሁን ግን ብዙ ሰው እንዳስቀየምኩኝ ሁላ ተረዳኝ። በዚህ አጋጣሚ ለአላህ ብላችሁ አፉ በሉኝ ሁላችሁ። ማለት ለቤተሰብ ሁላ ጊዜ አልሰጠውም ነበር። ያው ያለው ነገር ይሄ ነው። አንዳንድ ጊዜ አባቴ ይመክረን ይመክረንና እንደውም ምን አገባኝ የሚልበት ጊዜ አለ። ከአቅሙ በላይ ከሆነበት አንድ ነገር ለምሳሌ ከሱስ አልከለክላችሁም፣ እንደውም እንድታረጉ ትፈልጋለሁ፣ ጉዳቱ እናንተ ራሳችሁ ስታውቁ እንድታቆሙ እፈልጋለሁኝ።
ምን ጠብቀሽ ነበር የመጣሽው?
እኔ ማለት ኡስታዙን የምናሳምነው መስሎኝ ነበር። ታዳጊ ቢጠቀም ችግር የለውም በሚለው እናሳምነዋለን ብለን ነበር ያሰብነው ሁላችንም። እኔም ያሰብኩት እንደዛ ነው። እንደውም challenge አደርገዋለሁ ብዬ ነበር። ግን ከአንዳንድ ንግግሩ challenge አደረገኝ። ማለት እሱ እንዳለ deep knowledge አይደለም ከዛ ላይ የምናገኘው ቅንጭብጭቡ ነው። ያ ደግሞ እንዳንከራከር ሀሳብ እንኳን እንዳናንሸራሽር አድርጎናል። ያው ግን ከአሁን በኋላ ለማስተካከል አስባለሁ። ማለት እኛ ያለንበት ሁኔታ ይወስናል። ለምሳሌ ኡስታዝ በተማርበት ሰዓት እና እኛ የተማርንበት ሰዓት የተለያየ ነው። እኛ ምን አጣን ለሚለው በእነሱ ሰዓት ሁሉም ተማሪ የሚያጠናው ከመጽሐፍ ነው። አሁን ግን ዘመኑ ተለውጧል። እኛ ያለንበት አንድ ተማሪ assignment የሚሰራው አስተማሪዎች ራሱ አሁን ላይ assignment የሚሰጡት ከኢንተርኔት ላይ ጎግል አድርጋችሁ አምጡ ነው። ማለት ብዙ ጊዜ የምናየው ነገር ነው እና የገጠመንም ነገር ስለሆነ ስለ አንድ ሰውዬ ታሪክ ከተነሳ የምንማረው መጽሐፍ ላይ የለም፣ ከ social media ላይ እንድናመጣው ነው የምንጠየቀው።
ብስሚላ በጣም አሪፍ ነበረ። ስልክ ከጠበቅኩት በላይ በጣም ደስ ይል ነበረ። ብዙ ትምህርትን ያገኘሁበት አልሐምዱሊላህ እዚህ በመቅረቤም ደስ ብሎኛል እና እኔ ያሰብኩት ያለ ሀሳቤ ውስጥ ያለውን ጠቅላላ እንድቀይር ያደረገኝ ነገር አለ እና ደግሞ ለወደፊት አላማዬ ላይ እንድሰራ ጊዜን እንዳላባክን አድርጎኛል።
ፕሮግራሙ በጣም ከማስበው ካሰብኩት በላይ በጣም ደስ የሚል ነበረ። Just ራሴን መፈተሻ እንዴት ምን ያህል ጊዜ waste እንዳረኩኝ በራሴ፣ ማለትም በ social media ምን ያህል ጊዜ እንዳባከንኩኝ፣ just even ለ simple ነገሮች ማለት ነው። ቴሌግራም ገብቼ ዝም ብዬ ምንም ሳላደርግ መውጣበትም ጊዜ ያ ጊዜ አሁን ሌላ ቦታ ወይ የሆነ website ላይ ገብቼ የሆነ ትምህርት መውሰድ የምችልበትም እድሉ ነበረኝ። ያው just እኔ አልተጠቀምኩበትም። ስለዚህ ያረኩት ያባከንኩት ጊዜ just እሱን እያሰብኩኝ እንግዲህ በሱ ተቆጭቻለሁ በጣም። Just ከዚህ በኋላም ለማሻሻል አስባለሁ፣ እንደማሻሽል አስባለሁ፣ እርግጠኛም ነኝ። Just አሁን ባለሁበት situation sure ነኝ። ሌላው ደግሞ እስከ ዛሬ ቤተሰብ ጋር ያመለጠ የ social life እንዴት እንደሆነ just አውቀዋለሁ። Social life ኡን ግን ያን ያክል በጥልቁ አልገባበትም። ማለት ያው ስልክ ላይም ስለመሆን ምናምን ምናምን social life ኡ አለ እንዳለ አውቃለሁ፣ ግን አልገባበትም። እኔ just ያ social life አሁን የምገባበት ምን አይነት morality ውስጥ እንደምሆን፣ ምን አይነት እገዛ ላገኝ እንደምችል፣ even ከሰው ጋር እያወራህ ራሱ የሆነ እድል ይፈጣጠር ይመጣልህ ይችላል፣ አይታወቅም።
ማለት የሆነ chance ታገኛለህ፣ ወይ ለስራ ሊሆን ይችላል፣ ወይ ለትምህርት፣ ወይም ማታውቀው መረጃ ይኖር ራሱ ይመጣልሃል ከቤተሰብ፣ ከወዳጅ፣ ከዘመድ ምናምን። Just በጣም የሚገርሙ social life ኦች አሉ። እነሱን ያው እስካሁን በማምለጤ እሱንም ያው እንትን ብዬዋለሁ፣ ቆጭቶኛል እና ቀጣዩ ለማሻሻል እጥራለሁ ኢንሻአላህ።
በጣም ደስ ይላል። ከጠበቅኩት በላይ ነው። ማለት መጀመሪያ ላይ ሲደወልልኝ ኡስታዝ አብዱልገፋር አለ ተብሎ ነበር እና ደግሞ እኔ በጣም ፈርቼ ነበር ኡስታዝም ማለት ነው። መጀመሪያ በቲቪ ሳያቸው ነው ከስተር ያሉ ምናምን መስሎኝ ነበር። እዚህ ስመጣ ግን በቃ ከጠበቅኩት በላይ ነው። እኔ እንትን psychiatrist መሆን እፈልጋለሁ እና ከ psychiatrist ኦች ጋር የሆነ ቆይታ ምናምን ባደርግ በጣም ደስ ይለኛል በህይወቴ እና እሱን አጋጣሚ ዛሬ አግኝቻለሁ። በጣም ነው ደስ ያለኝ።
ማሻላህ በጣም ብዙ ትምህርቶችን ቀስሜበታለሁ። ደስ የሚል ነበር። ላይ ተጠያቂ የማደርገው ራሴን ነው። ራሴን የማደርግበት ደግሞ ምክንያት አለ። በባለፈው ፕሮግራም ላይ ገልጬዋለሁ። ወላጅ ተገዶ ነው ስልኩን የሰጠኝ ማለት ነው። ብዙ ማብራሪያ የባለፈው ላይ ስላለ ብዙ አልገልጽም። ግን እንደ ሁለተኝነት ደግሞ እኔ ጓደኞቼ ነው የምወቅሰው። ምን አለ፣ በእያንዳንዱ ማህበረሰብ ውስጥ የመበለጥን ስሜት የመጥላት እንትን አለ። ገባ? ጓደኛ የሆነ ነገር ይዞ ስታየው አንተ ከሱ አንሰህ መታየት አትፈልግም፣ ትሸማቀቃል። የሆነ የምትደብቅበት ጊዜ ራሱ ይኖራል፣ ትንሽዬ ስልክ ምናምን ካለህ ማለት ነው። ስለዚህ እነዛ ጓደኞችህ አንተ ላይ የሆነ አይነት ስራ ሰርተዋል፣ ወይም አንተ ከነሱ ማነስ ስለማትፈልግ በቃ ለዛ reason ብቻ ስትል ያንን ስልክ ትይዘዋለህ።
ደረጃውን የጠበቀ የአፍና የጥርስ ሕክምና ከዶክተር ፈቲያ የጥርስ ክሊኒክ። የምንሰጣቸው አገልግሎቶች የጥርስ እጥበትና የድድ ሕክምና፣ የተቦረቦሩ ጥርሶችን መሙላት፣ የጥርስ ስር ሕክምና፣ root canal treatment፣ የተወላገዱ ጥርሶችን በ brace ማስተካከል፣ የመንጋጋ ስብራትና ውልቃትን በ maxillofacial surgeon ወደ ነበረበት መመለስ፣ እርስዎ በመረጡት ሰው ሰራሽ artificial ጥርስ በ zirconia፣ ሴራሚክ፣ ወርቅ፣ chrome፣ acrylic በመጠቀም ቋሚና ገቢ ጥርሶችን ዘመኑ ያፈራቸው መሳሪያዎችን በመጠቀም በጥራት እንሰራለን። መታከም የማይችሉ ጥርሶችን መንቀል፣ በተለይ ለህፃናትና እናቶች በስፔሻሊስት ሐኪሞች ልዩ የህክምና ክትትል እንሰጣለን። በክረምት የእረፍት ጊዜውን በማስመልከት በተማሪዎች brace ላይ 20% ቅናሽ አድርገናል። ይህ ቅናሽ የመድረሳ ተማሪዎችንም ያካትታል። ለድርጅቶችና ተቋማት የዱቤ ህክምና አገልግሎት መስጠት መጀመራችንን ለደንበኞቻችን እንገልጻለን። የአፍና የአፍ ውስጥ ችግር ሲገጥሞ ሳያመነቱ እኛ ጋር ይምጡ። ፈጣን መፍትሄ እንሰጣለን። አድራሻችን ሰፈረ ሰላም ኢትዮ ጠቢብ ሆስፒታል አጠገብ በ0911 04 2987 ወይም 0911 22 437 ላይ ደውሉ። ፈገግታው ስጦታ ነው። ለቤተሰቡ የአፍና ጥርስ ህክምና ዶክተር ፈቲያ የጥርስ ክሊኒክ።
ፕሮግራሙ በጣም አሪፍ ነበር። ብዙ የተማርኩበት ነገር አለ። ራሴ ላይም የታዘብኩት ነገር አለ።
ልጆች እስራስ ናቸው፣ ወላጅ መቅረጫ ነው። እኛ በወላጆቻችን ተቀርጸን ነው እያደግን ምንም ነገር እያደረግን የምንሄደው። ስለዚህ በ age ወላጅ በ age ከፋፍሎ ከ1 እስከ 7፣ ከ8 እስከ 12፣ ከ12 እስከ 14 እያለ ከፋፍሎ ኤጅ እያንዳንዱ ዲኑንም ሆነ ሁሉንም ነገር ካላስተማረን፣ ጎጆንና መጥፎን ነገር ካላስተማረን እኛ አልተቀረጽንም ማለት ነው በወላጅ መቅረጫ።
እሺ ሰሚራ፣ በጣም challenge ስታደርጊው ነበር፣ ብዙ ጥያቄዎችን ስታነሺ ሀሳብ ስትሰጪ ነበር እና ኡስታዝ ከተናገራቸው መካከል የትኛው ሀሳብ ነው touch ያደረገሽ?
ማለት ስለ ቤተሰብ፣ ማለት ስለ አኼራ ሲያወራ አስበዋል። ማለት አባቴን እውነት ለመናገር ከሆነ በጣም ነው የምወደው። ከማንም በላይ ሙሉ ጊዜ ነው የምሰጠው ለአባቴ ነው። ቤት ውስጥ ካሉ ሰዎች ውስጥ ቲቪ እያየሁኝ እሱ እያናገረኝ እየሰማሁት አልነበረም። የዚህን ያህል አጥቅቶኛል። ዛሬ ነው ሳወራው ነው የገባኝ። ተርተኛ ከዚህም በፊት ከራሴ ጋር ብከራከርም ግን normally ከሰው ጋር ስታወራና ሀሳብን ከሰው ጋር ሰውን ስታጋራና ከራስ ጋር ስታወራ አንድ አይደለም። ከራስ ጋር ስታወራ የሆነ ውሳኔ ለመወሰን ነው። ከሰው ጋር ሲሆን ግን ምን አይነት ሁኔታ ላይ እንዳለ ያው comment እንዲሰጥህ ነው። ዛሬ ነው ያወራሁት። አባቴን በጣም አስቀይሜዋለሁ። ትልቅ ሰው ነሽ ይለኝ ነበር፣ ግን ያንን አላረኩትም። ስለ አባቴ ሲያወራ ነው እንዲሸነፍ ያደረገኝ።
ስለ እኔ እዚህ debate አይደለም በቃ አሳምናለሁ ብዬ ነበር የመጣሁት፣ ግን በተቃራኒ ራሴ ነኝ ያመንኩት።
ያው እንግዲህ ይጠቅማል ብዬ ነበር ስከራከር የነበረው። ያው ይጠቅማልም አይጠቅምም በእርግጥ ግን አብዛኛው ይጠቅማል ብዬ ነበር ያሰብኩት። ማለት የሚጠቅመኝን part ነው ያወራሁት እንጂ የሚጎዳኝን part just ይጎዳኛል ብዬ ሳላስበው ነበር ስሰራ የነበረው እና የጎዳኝን part በደንብ ጠልቄ ያው አውቄዋለሁ በዛ ሰዓት ላይ ማለት ነው።
እንደዚህ አልጠበቅኩኝም ነበር። Normal ነገር በቃ የሆነ ውይይት አለ ምናምን ብለኝ ነበር። እሱም ብቻ መስሎኝ ነበር። ግን እዚህ ጋር እና ደግሞ እንትን advantage አለው ብቻ ብዬ ነው የመጣሁት። Disadvantage ም እንዳለው ሆኖ ነገር ግን እነሱ ኡስታዝ በጣም ነው ያሳመኑኝ። በቃ ራሴን እንዳይ ነው የረዱኝ፣ ራሴንም ሌሎችንም ማለት ነው። ምን አይነት ሁኔታ ላይ ነው ያለሁት የሚለውን ምናምን።
ማለት ስለ ፕሮግራሙ እንትን ቅድሚያ ግንዛቤ ተሰጥቶናል። Awareness ኡ ነበረኝ፣ ግን በዚህን ያህል ደረጃ እንትን ይላል ብዬ አላሰብኩም ነበር። አንደኛ እሱ ነው። ሁለተኛ ደግሞ በጣም እጅግ በላይ ከጠበቅኩት በላይ አሳምኖኛል። በዚህን ያህል ደረጃ ነበር። ይሄ ነው ትንሽ ለየት ያለው ከጠበቅኩትና እንትን ካልኩት ማለት ነው። ማለቴ ከዚህ በፊት የነበረው እንትን ራሴ እንደማስበው ከሆነ ትክክል የሆንኩ ይመስለኝ ነበር። ማለቴ በምንም መልኩ እንትኑን ላገኝነት አልቻልኩም። ስለ የተነሳው ሀሳብ ስለ social media side effect ነው እና ከጥቂት በስተቀር ከዛ የዘለለ ይህን ያህል እንትን ይኖረዋል ብዬ አስቤም አልነበር እና ለዛ ነገሮች ሁሉ መልስ ሰጥቶኛል ይሄ ፕሮግራም።
ያው የጠበኩት በጣም ከራሴም የተጠቀምኩትንም ነገር በደንብ ከኡስታዝ ጋር አከራከራለሁ ብዬ ነበር። ግን ይዛለሁ፣ በወረቀት ሀሳብ ይዛለሁ ይዛለሁ ይመለስልኛል፣ ይዛለሁ ግራ ነበር የገባኝና በደንብ እንደጠበቅኩት አግኝቼዋለሁ ፕሮግራም።
ጥልቀት ያለው እውቀትና የሌለውን እንለያይ። Deep knowledge የሚባል ነገር አለ አይደል? በአንድ ጉዳይ ላይ አንድ ሰው expert ሆኖ ሲያወራ بكل تمكين የሚያወራ ሰውና ጥራዝ ነጠቅ ነገር የሚያወራ ሁለቱም እኮ ሊያወሩት ይችላሉ፣ ግን ይታወቃል። Next chapter ስትከፍች ያኛው ሰው የጥራዝ ነጠቁ ሰው አያወራሽም። ይሄ deep knowledge የምትፈልጉ ማደግ ትልቅ ሰው ትልቅ ሚና ያለው ሰው መሆን ከሆነ የምትፈልጊው ሳንድዊች ልክ አይደለም፣ fast food ልክ አይደለም። መጽሐፍ ማንበብ እየሰለቸው ሲመጣ ሰው book summary የሚባል አማርኛ መጥቷል። ታውቂያለሽ? ትልቅ መጽሐፍ ለምሳሌ summarize ይደረግና እውነት ነው ብዙ ሰዓት የለንም። ትልልቅ መጽሐፎችን ሁሉ ሰው እድሜ ልካችንን ልናነብ አንችልም። በቀን የምናነበው ሰዓት ማለት ማንበቢያ ብቻ አይደለም እድሜያችን አይደል? ብዙ ኃላፊነት ስላለብን summary አለ። ግን summary የምናነበውና original የእውቀት ምንጩን ሄደ የምንቀዳውን ግን እንለያይ እንለያይ። ገብቷችኋል? ከዛ አንጻር ይሄ social media ሰውን እያሳነፈ እያለማመድ ያለው ነገር ሁሉንም ነገር በ short cut ሁሉንም ነገር መሆኑን ነው። ለምሳሌ አንድ chemistry expert የሆነ ሰው chemist መሆን የምትፈልጊ ከሆነ በ short cut አትሆኝም። እሱን እወቂው። የቁርአን ተንታኝ ለምሳሌ መሆን ከፈለግሽ የቁርአን ተፍሲሮች አሉ አይደል? Here and there በጣም አጫጭር ኻጢራ ምናምን ተብሎ የሚለቀቁ እንትኖች ተፍሲሮች አሉ። ኻጢራ አምስት አንቀጽ፣ ሶስት አንቀጽ፣ አራት አንቀጽ፣ ሁለት አንቀጽ ሁላችን ምን እንሰራው እንችላለን። እነሱን ሰምተሽ you will never ever be مفسر القرآن አትሆኝም።
እሺ፣ አንዳንድ ጥያቄዎችን ስጠይቂው ነበረ፣ ሀሳቦችንም ስትሰጪ ነበር እና በጣም touch ያደረገሽ ሀሳብ ምንድን ነው ኡስታዝ ካነሳው?
የ addicted እኔ ሱሰኛ ነኝ ብዬ አላስብም። በእርግጥ አዎ፣ ግን ቤት ውስጥ ቤት ስልክ ስናወራ ቤተሰብ ቀና ብሎ ለማየት ምናምን እሱ ነገር ትንሽ ነክቶኛል። ግን እንደዛም አድርጌ ሳይሆን ወደዛ ደረጃ ሊሄድ እችል ነበረ። አልሐምዱሊላህ በዚህ ሰዓት እንኳን እንደዛም አይደለሁም። ደግሞ ኢንሻአላህ በጣም እቀንሳለሁ እንጂ።
የ addiction መገለጫዎች መካከል አንዱ ያው ቅድሚያ መስጠትህ ነው። እዛ ነገር ላይ ማንም አረረ፣ ማንም መረረ፣ ማንም የሆነውን ይሁን እኔ ተተክያለሁ መነሳት አልችልም ብለህ እሱ ላይ ተተክለህ እየሄድክም ይሁን ቆመህም ይሁን መስጂድ ገብተህም ይሁን toilet ገብተህም ይሁን መኝታ ቤትም ሆነ ሰዎች እያወሩህም አዳዲስ እንግዶች መጥተው ሁሉም ሰው ባለበት ለብቻ ሆነ እሱ ጋር ከሆንክ እሱ ነገር addicted ሆነሃል ማለት ነው። Addiction definition ኑ ውስብስብ አይደለም። በአጭሩ ያንን ነገር ሰውነትህ ፈልጎት አምጣው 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 የሚል ሆርሞን እስከ ማመንጨት ይደርሳል። በነገራችን ላይ አሁን ይሄ ያሉ ጥናቶች በሙሉ ልክ እንደ ዶፓሚን እያሉ ነው። ሰዎች የእሱን ነገር እየፈለጉት ነው። ይሄ social media ን connection ኣቸውን right away ይፈልጋሉ። አለበለዚያ ብስጭታቸው፣ ንጭንጫቸው፣ ድብርታቸው እራሱ depression የመፍጠር tendency ያለው ሆኖ ሳለ ማለት ነው። ዘነስራም እንዳለችው ሌሎችም የጥናት ጽሁፎች እንደዛ ይላሉ። Depression ያመጣል።
ረጃጅም ሰዓት እንትን የ social media ተጠቃሚነት ብቸኝነት ያመጣል፣ ጭንቀት ያመጣል፣ depression ያመጣል፣ ስንፍና የሚባል ነገር ያመጣል፣ ተስፋ መቁረጥ ያመጣል፣ ተፈላጊ አይደለሁም የሚል ስሜት ያመጣል፣ እስከ ራስን እስከ ማጥፋት ድረስ ያመጣል።
የተለያዩ ሀሳቦችን ስትጠይቁት ነበረ፣ ጥያቄዎችንም ሀሳቦችንም ስታነሱ ነበር እና ኡስታዝ ከተናገራቸው ሀሳብ የትኛው ነው touch ያደረገ?
ብዙ ናቸው። የአጠቃቀም ጊዜያችን ማለትም waste ያደረግነውን time በምን ማካካስ አለብን? ማለትም አሁን እንዳልኩ ብዙ time waste አድርገናል። ያን time waste ያደረግንበት ጊዜ ደህና ነገር ብናደርግበት ኖሮ የት እንደርስ ነበር በዚህ ሰዓት የሚለውን ነገር እሱ ያው እሱ አነጋገር ራሴ እንዳውቅ አድርጎኛል።
በቀን ለ7 ሰዓት active ሰዓታችንን ማለት ነው። ሁሉም ሰዓታችን active አይደለም እንደምታውቁት አይደል? እና የእንቅልፍ ሰዓት አለ፣ መብላት አለ፣ መጠጣት አለ፣ ሽንት ቤት፣ ለአኺሪ መኝታ፣ ልብስ መቀየር፣ መታጠብ፣ እነዚህ ሁሉ ሰዓቶች አሉብን እና ከነዛ ሰዓት ውስጥ ግን በልተን ጠጥተን ተረስተን ተረጋግተን ለ7 ሰዓት ኦንላይን መቆየት እንዴት አደገኛ ነገር እንደሆነ አሁን የሚታወቅ እና ውጤቱ የሚቆጠር ባልሆነ ነገር። ከዚህ አንደኛው መገደብ ነው። አንድ ቀን ሊሆን ይችላል። ለምሳሌ በሳምንት አንድ ቀን ሙሉ በሙሉ off መሆን ይችላል። አሁን በፌስቡክ የሚጠፋ ሰዓታችሁን የምታጠፉበትን ነገር ዲዛይን አድርጉ። Say ለምሳሌ ረሲድ ያልኩትን ነገር ለማጠናከር ፈልጌ ነው። ቋንቋ ልትማሩ ትችላላችሁ። የምትችሉት ሁለት ቋንቋ ከሆነ ሶስተኛ ቋንቋ ተማሩ። ሶስት ቋንቋ የምትችሉ ከሆነ አራተኛ ቋንቋ ተማሩ።
ስለ ወላጆች ያነሳውና እኛ ደግሞ ግዴታ መለወጥ እንችላለን እንላለን፣ ግን አብዛኞቻችን social media ነው የሚለውጠን ብለን እናምናለን። እሱ ነገር እንዳልሆነና በራሳችን መሄድ እንደምንችል ከዚህ በፊት ቀደምት ላይ የነበሩት ሰዎች በ social media አይደለም የተለወጡት አይደለም፣ በራሳቸው ልፋት ድክመት ምናምን ነው። የዛን ጊዜ አልነበረም። አሁን ላይ ግን እኛ እያሰብን ያለነው ምንድን ነው? Social media ላይ የሆነ ነገር አግኝተን እንለወጥበታለን ብለን እሱን ነው የምንጠብቀው፣ ያ ነገር እስኪመጣ ነው። ነገር ግን እንደዛ አይደለም። በራስህም መጣር አለብህ። ከሱ ወጣ ብለህ አለ የሚጠቅሙ ነገሮች አሉ። ነገር ግን ወጣ ማለት አለብን ነው።
ስኬት የምንለው ነገር በምኞት ብዛት፣ በጣም የሆኑ ታዋቂ ሰዎችን like እና share በማድረግ ብዛት ወይም ደግሞ ተጽዕኖ ፈጥረዋል ብለን የምናምንስባቸው የሆኑ አካላትን በማድነቅ ብዛት እኛ እነሱን አንሆንም። እነሱ የሆኑትን ጠይቋቸው። ኃይሌ ገብረስላሴን እዚህ ምን አደረሰህ ብላችሁ ጠይቁት። ሻለቃ ገብረስላሴ ደግፉ፣ ተቃውሞ የራሳችሁ ጉዳይ ነው። እሱ እዚህ የደረሰው ላቡን አንጠፍጥፎ ብዙ እንቅልፉን ቀንሶ ሰዎች መተኛት ሲወዱ፣ መዝናናት ሲወዱ፣ ያማራቸው መብላት ሲወዱ፣ እሱ ግን ሁሉን ነገር ገደብ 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 አኑሮለት ህልሙ ጋር መድረስ ቻለ። የወደደ የወደደው የጠላ ይጥላው። ኃይሌ ገብረስላሴ ቁጥር ከባድ ቁጥር ነው አይደለም? Avoid የምታደርገው ሰው አይደለም። ሀከዛ በርካታ ትልልቅ ሰዎቻችንንም ከኛም ከራሳችን ኡማ ጀምረን ብናነሳና ብንፈትሽ የምናየው ጊዜያቸውን በአግባቡ የተጠቀሙ፣ ለስኬታቸው ያስፈልጋል ያሉትን ግብአት ለማሟላት ያልደከሙ፣ ያልሰለቹ፣ የወላጅ የማህበረሰብና የሌሎችም የሚመለከታቸው አካላት በሙሉ ድጋፍና ክትትል ያገኙ መሆናቸውን አምናለሁ።
የትኛው ሀሳብ መሰለ? ይሄ ስለ ኖሌጁ በጣም እሱ ነው እኔን እንትን ያለኝ ማለት ነው። Knowledge ላይ ማለት እኔ ከዚህ በፊት ከጉግል ላይ ወይም ከ social media ላይ ሙሉ knowledge ያለ አድርጌ ነው የማስበው ማለት በጉግል ብቻ search አድርገህ knowledgeable person መሆን የምችል ይመስለኝ ነበር ማለት ከዚህ በፊት የምሰራቸው ስራዎችም ከእሱ ጋር ተያያዥነት ስለነበራቸው ማለት ነው። በዚህ ጉዳይ ላይ ባለፈም እንደነገርኩ ኡማውና ቴክኖሎጂ የሚል ፕሮግራም እያዘጋጀን ነበር እና እዚህ ዙሪያ ላይ አብዛኛው እንትኖቻችን access የምናደርገው ወይም knowledge ኡን source የምናደርገው ከ social media ዎች ነበር ማለት ስለ እንትን ግን እነዛ knowledge ነበረኝ እና አሁን ደግሞ ኡስታዝ ሲጨምርልኝ okay እኔ ለካ ያስኳቸው ኖሌጆች እዚሁ በዚሁ ነው የተማርኩበት ማለት ይችላሉ። እዚሁ በዚሁ ማለት ነው የታወቀኝ፣ ባዶ እንደሆነ የታወቀኝ ማለት ለማጋነን አይደለም፣ ግን ስለ social media negative impact የተወሰነች በቃ specify የሚደረግ ትንሽዬ እንትን ነበረ ኖሌጁ ነበረኝ እና ዛሬ በዝርዝር የሁሉ ነገር ለካ እንደዚህ ነው እንዴ እስከምል ድረስ ሲተነተን okay አይ ልክ ነው የሚል ሀሳብ ነው ቀጥታ ውስጤ ላይ አሁንና ስለ ኖሌጇ የተናገረችው እስካሁን ውስጤ ላይ ያለች ወደፊትም ትኖራለች።
Deep knowledge እንዲኖራችሁ ከፈለጋችሁ ወደ knowledge source ኡ መሄድ ያስፈልጋል። እኔ የሆነ መጽሐፍ አምጥቼ summarize አድርጌ ባፈጮሌነት በ10 ደቂቃ አቀርበዋለሁ። ከዛ እኔ ያገኘሁትን ሁሉ አገኘሁት ብለሽ እንዳታስቢ።
በፍጹም አላገኘሽውም። እኔ ራሱ ስጀምር፣ እኔ ሳነሳ ራሱ limit አለብኝ። የምፈልጋቸውን point ኦች ብቻ ነው summarize ማድረገው እኔ ራሴ ለእኔ interest እንዲሆን ማለት ነው። ከዛ ቀጥሎ ደግሞ አንቺ ደግሞ ስትሰሚ ከኔ ይቀንሳል አንቺ obviously አንቺ ለሌላ ሰው አሁን እያነሰ እያነሰ እንትና ትሆናለች።
እያሳጠር ነው እያሳጠር
በቃ የሆነ እስከ ርዕሱ እስከ መቅረት ይቀራል እና deep knowledge ኡ አይገኝም። እኔ እሱን ነገር insist አደርጋለሁ። ወጣቶች እንዳትሸወዱ please።
በሰርተን ሰርተን 30 ዓመታችን ሲደርስ ምን እናደርጋለን፣ እኔም ያው አልተለወጥኩም እንላለን የሚለው ነገር ነክቶኛል።
ትችላለህ እያሉት 30 ዓመት ነግረውት فإذا هو 30 ዓመቱ ላይ ሚስት የለውም፣ ስራ የለውም፣ ትዳር የለውም፣ ልጅ የለውም፣ እዚህ ግባ የሚባል ቦታም የለውም በማህበረሰቡ ዘንድ። ያን ጊዜ ከባድ feeling ألا وهو ለራስ ያለ ግምት እጅግ መውረድ ማለት ነው። እኔ ምንም ጥቅም የሌለኝ ሰው ነኝ ይላል። የሆነ ቀን ቁጭ ብሎ ሙሐሰባ ያደርጋል፣ ራሱን ይተሳሰባል። 30 ዓመት ሞልቶታል ወይም 35 ዓመት ሞልቶታል። ምናልባትም በፌስቡክ አለሙ ላይ like share ምናምን የሚያደርጉት follower ኦች ምናምን ነበሩት። Okay follower ኦች የት አሉ? ምን አረጉለት? በሱ ህይወት ላይ እስኪ በማን ህይወት ላይ ምን አመጣ የሚለው ነገር ጥያቄ ተነስቶ ጭቅጭቅ ከራሱ ጋር እስከ አሁን በፈረንጆቹ አሁን ባደረጉት ጥናት ብዙ ሰዎች ራሳቸውን አጥፍተዋል በዚህ ስሜት፣ ማለት ምንም useless ነኝ፣ ጥቅም አልባ ሰው ነኝ ምናምን ብለው conclude ባደረጉ ጊዜ ራሳቸውን እስከ ማጥፋት የደረሱበትን ጉዳት ያስተናገደን ነገር ጉዳት የለውም አንልም።
ደረጃውን የጠበቀ የአፍና የጥርስ ሕክምና ከዶክተር ፈቲያ የጥርስ ክሊኒክ የምንሰጣቸው አገልግሎቶች የጥርስ እጥበትና የድድ ሕክምና፣ የተቦረቦሩ ጥርሶችን መሙላት፣ የጥርስ ስር ሕክምና፣ root canal treatment፣ የተወላገዱ ጥርሶችን በ brace ማስተካከል፣ የመንጋጋ ስብራትና ውልቃትን በ maxillofacial surgeon ወደ ነበረበት መመለስ፣ እርስዎ በመረጡት ሰው ሰራሽ artificial ጥርስ በ zirconia፣ ሴራሚክ፣ ወርቅ፣ chrome፣ acrylic በመጠቀም ቋሚና ገቢ ጥርሶችን ዘመኑ ያፈራቸው መሳሪያዎችን በመጠቀም በጥራት እንሰራለን። መታከም የማይችሉ ጥርሶችን መንቀል፣ በተለይ ለህፃናትና እናቶች በስፔሻሊስት ሐኪሞች ልዩ የህክምና ክትትል እንሰጣለን። በክረምት የእረፍት ጊዜውን በማስመልከት በተማሪዎች brace ላይ 20% ቅናሽ አድርገናል። ይህ ቅናሽ የመድረሳ ተማሪዎችንም ያካትታል። ለድርጅቶችና ተቋማት የዱቤ ህክምና አገልግሎት መስጠት መጀመራችንን ለደንበኞቻችን እንገልጻለን። የአፍና የአፍ ውስጥ ችግር ሲገጥሞ ሳያመነቱ እኛ ጋር ይምጡ። ፈጣን መፍትሄ እንሰጣለን። አድራሻችን ሰፈረ ሰላም ኢትዮ ጠቢብ ሆስፒታል አጠገብ በ0911 04 2987 ወይም 0911 22 437 ላይ ደውሉ። ፈገግታው ስጦታ ነው። ለቤተሰቡ የአፍና ጥርስ ህክምና ዶክተር ፈቲያ የጥርስ ክሊኒክ።
ከዚህ በኋላ ምን እንጠብቅ?
ከዚህ በኋላ ኢንሻአላህ ማለት ለ2015 ያወጣሁት እቅድ ነበር። ከዚህ ከ social media ጋር በተያያዘ ከ interview በኋላ ያወጣሁት እቅድ ነበር። ከአሁን በኋላ 5 ሰዓት ለተባለው ያው 12ኛ ክፍል ስለምገባ ያንን ነገር ማስተካከል ስለምፈልግ ያው በቀን በፊት ካርድ ከራሴ ገዝቼ ስጠቀም በቀን 10 ብር ነበረ የማወጣው። ያንን 10 ብር ቆጥቤ 300 ብር የመጽሐፍ አረግበታለሁ ብዬ አስባለሁ። ሌሎችን መልእክት እንዲሆን ለአባቴ የማስተላልፈው መልእክት ካሁን በኋላ ያው አሁን እንኳን ዋይፋይ ነው ይዘጋል ተብሏል። ቀጣይ ላይ ትምህርት ስንጀምር ይዘጋል ተብሏል። ያው ያንን ነገር እንደው ሙሉ በሙሉ ቢያስወጣልኝ፣ ካርድን ባይሞላልኝ፣ ስልክ ቀምቶኝ በሳምንት አንዴ ቢሰጠኝ እለዋለሁ። በጣም ካስፈለገኝ በሳምንት አንዴ ቢሰጠኝ እላለሁ።
ከ social media ጋር በተያያዘ፣ ከአንቺ ህይወት ጋር በተያያዘ ከዚህ በኋላ ሪሃናን በምን ላይ እናገኛት?
ከበፊቱ ከነበረችበት በተሻለ መልኩ social media ን ቀንሳ ለወደፊት ለዓላማዋ ለህልሟ የምትጥር ልጥር እንደዛ ነው የምጠብቀው።
ከዚህ በኋላ ከአብዱሪ ምን እንጠብቅ?
ያው ከባለፈው ጊዜ ጀምሮ ነው የኔ ሰዓት የጀመረው። የባለፈው ፕሮግራም እንትን ከተባለ በኋላ በጣም እንትኖቼን limit አድርጌያለሁ። እንዲሁም እንዳልኩ ኡማውን ማገልገል ኃላፊነቴ ነው። ነገ የቂያማ ፊት ስቆም እስቲ ምን አደረግ ተብዬ ስጠይቅ ብዬ ነገር ያለው እና ለሱ ነው አሁን ስራዬን እየሰራ ያለሁት። የቲክቶክ account ከፍቼ አንዳንድ የዳዋ መሰል አጠር ያሉ ታሪኮችን እየሰራው እስካሁን ድረስ ማለት ነው። ከባለፈው ጊዜ ጀምሮ ገና ከዚህም በላይ እንቀጥላለን ኢንሻአላህ።
ከዚህ በኋላ ከአብዱልከሪም ምን እንጠብቅ?
ያው ከዚህ በኋላ እንግዲህ የተለያዩ ኮርሶችን ወስዳለሁ ብዬ አስባለሁ። Just በቴሌግራም፣ በዩቲዩብ፣ ማን ነው በዩቲዩብ website ኦችም ማለት ነው። ዩቲዩብ ላይ የተለያዩ በጣም ብዙ አይነት እንትኖች አሉ፣ content ኦች አሉ የሚያወሩ ስለ ስልጠና፣ ስለ ሰው ልጅ እና just ስለ ስኬት ስለ success የሚያወሩ ብዙ አይነት እንትኖች አሉ፣ ቪዲዮዎች አሉ። Just እነሱን ለመከታተል ነው፣ የወደፊት ህይወትን ለማሳመር ማለት ነው።
ምን ቃል ልግባልህ፣ እንደነገርኩህ ያን ያክል እንደዚህ ሱስ ውስጥ ግብት ያልኩኝ ሰው አይደለሁኝም። ቴሌግራም ነው በቃ ገባለሁ። የሆነ የምታወራ ሰዎች ሊሆኑ ይችላሉ። እነሱን አውርቼ ቦታ ነው። ግን ነገር ግን አሁን ኃይለኛ ሱስ ውስጥ ገብቼ ቢሆን ኖሮ እንደዚህ ቀንሼ እመጣለሁ፣ ይሄን አድርጌ እመጣለሁ ምናምን ትላለህ። ለዛ በቃ ኢንሻአላህ ከዚህ የበለጠ ካለው የበለጠ አሻሽዬ ሀሳቤንም ለውጬ የሌሎችንም ሀሳብ ለመለወጥ እጥራለሁ ኢንሻአላህ።
ኢንሻአላህ አላህ ይሳካልሽ። ጋር እናመሰግናለን። ሹክራን። ምን ከዚህ በኋላ ከአንተ ምን እንጠብቅ?
ያው ብዙ ነገር እሰራለሁ ብዬ አስባለሁ። ያው መርከዝም ስለሆንኩኝ ያው እነሱ ላይ ነው የምሰራው። አሁንም እየሰራው ነው። እንደውም እዚህ ቀረጻ እስክመጣ ድረስ በጣም ነበር የጓጉት፣ እነሱ ላይም እየሰራው ነበር ማለት ነው። ስለዚህ አሁን ደግሞ በደንብ ከኡስታዝም idea ይዘናል፣ በደንብ ምሰራ ይመስለኛል።
ብቻሽን ከዚህ ነገር መውጣት ይከብድሻል። የቤተሰብ እገዛ ትፈልጊያለሽ እና ቤተሰብ ቁጭ ብሎ ለሚከታተልሽ በሙሉ ምን እንዲያደርግልሽ ትፈልጊያለሽ? ምን እርዳታ ትጠይቂያለሽ?
ማለት ቅድም እንዳልኩኝ አሁን ስልኬ ተበላሽቷል። ባይገዛልኝ ሁላ ደስታዬ ነው። አሁን ሳስበው ባይገዛች እንትን ስማርትፎን ባይገዛልኝ ደስታዬ ነው። ማለት ሳስበው ከሁሉም አንጻር ስታየው ወላሂ ባይገዛልኝ ይላል። እንደውም አትግዛልኝ ማለት ክርክር ላይ ነን። ፈልጌ አይደለም የተሰበረብኝ፣ ግን ባይገዛልኝ ስልክ ሁላ ባሊዝ ወላሂ ጓደኞች የራሱ በአባቴ በኩል ቢያገኙኝ ይላለኝ። እና ከአባቴ የምፈልገው ይሄንን ነው። ከእህቶቼ ደግሞ ያው ስልክ ስጠቀም እንዲኮረኩሙኝ እነሱንም እንዳናገራቸው ታናናሾቼ ናቸው፣ የማማክራቸው እነሱን ነው። ያው እናቴ ከኛ ጋር አትኖርም። እሷ ደግሞ ደውዬ ካርድ ስጠይቃት እንዳትልክልኝ።
ስለዚህ እነዚህ ነገሮች መጠየቅ ትፈልጋለሽ?
በፊት ከምጠቀመው በጣም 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 ልቀንስ።
እሺ።
እሱን እና ደግሞ በተሻለ መልኩ አመለካከት ለመቀየር እንደዛ አድርጊ።
ለመቀነስ እገዛ ትፈልጊያለሽ ወይ ወይስ በራስሽ ነው ያንን ነገር ማድረግ የምትፈልጊው?
በራሴ ማድረግ የምፈልገው።
ምንም ከቤተሰቦችሽም ከማንም እገዛ አትፈልጊም?
አልፈልግም። እነሱም እንዳልጠቀም ስለሚያበረታቱኝ ከዚህ በፊት አልፈልግም፣ በራሴ።
እሺ፣ እናመሰግናለን። ጀዛከላ ኸይር።
አመሰግናለሁ።
Social media ን በመጠኑ ለመቀነስ ዝግጁ ነህ አይደለ? ያንን ለማድረግ በራስህ ጥረት ትወጣዋለህ ወይስ የቤተሰብ እገዛ ትፈልጋለህ?
የቤተሰብ እገዛ ግድ ነው፣ ግዴታ ነው። አሁን just WiFi ለጊዜው የለም እኛ ጋር፣ just በካርድ ነው የምጠቀመው። Even ያ ካርድ ራሱ limit እንዲኖረው ያው ለካርድ የካርድ ተብሎ አይሰጠኝም። Just ያ የሚሰጠኝ የታክሲ amount ብር ምናምን አለ እና በዛ amount የተረፈኝ ምናምን ለቀን ተብሎ የሚሰጥ አለ። ያን እንደምንም ትቆጥበዋለህ። ያንን ቆጥበህ ወይ ከፈለክ ለካርድ ወይ ሌላ ለራስህ purpose ታደርገዋለህ እና ያን ነገር just limit እንዲያደርጉት።
ከነሱ ያንን እገዛ ትፈልጋለህ? እሺ፣ social media በመጠኑም ለመቀነስም ለማቆምም እቅዱ አለሽ?
ለመቀነስ።
ለመቀነስ። እሺ፣ በራስሽ ጥረት መቀነስ ትችያለሽ ወይስ የቤተሰብ የወላጅ እገዛ ትፈልጊያለሽ?
የማንም እገዛ ያስፈልገኛል ብዬ አላስብም። ምክንያቱም ያን ያክል ተጠቃሚ አይደለሁኝም። ከዚህ በፊት ተናግሬ ነበር። የቴሌግራም እና ቲክቶክ ተጠቃሚ ሆንኩት 40 በላይ ይሆናሉ ብዬ ነበር። ከእነሱ ውስጥ 40ውንም አልጠቀምም። ይጠቅሙኛል ብዬ ያሰብኳቸው ሁለቱ ወይ ሶስቱ ቢሆኑ ነው። እነሱን የተጠቀምኩ ስለሆነ እና ይሄን ያክል ራሴን ሱስ ውስጥ ይከትተኛል ብዬ ስለማላስብ የቤተሰብ እገዛ አያስፈልገኝም። ራሴን መጠየቅ እችላለሁ። ከዛ በራሴ እችላለሁ ማለት ነው።
አሁን እንግዲህ social media ን በመጠኑ ለመቀነስ ዝግጁ ነህ?
በቃ ዛሬ የተባለውን በሙሉ ለመተግበር ነው ዝግጁነቴ።
ያንን ለማድረግ የራስህ ጥረት ብቻ በቂ ነው ወይስ የቤተሰብ እገዛ ትፈልጋለህ?
I mean የራሴ ጥረት ብቻ ነው። ምክንያቱም ወላጅ አይጠቀምም። Mother ትንሿን ስልክ ነው ሀይሉ ለማለት የምትይዘው። እሱ ደግሞ ጭራሽ ስልክ ባይዝ ራሱ ደስታው ነው፣ ግዴታ ስለሆነበት አይዝም። እሱም ሁልጊዜ ምናምን ጥሎት ነው የሚወጣው። ስለዚህ እኔን ከኔ ውጭ እኮ ቤት ውስጥ social media የሚጠቀም የለም።
ስለዚህ የእነሱን እገዛ አትፈልግም?
አልፈልግም። ራሴ ነኝ የጀመርኩት፣ ራሴው ማገባደድና መጨረስ ነው ፈልገው።
አሁን ላይ social media ለመቀነስ ሀሳቡ አለ።
ያህንን ለማድረግ የራስ ጥረት ብቻ በቂ ነው ወይስ የቤተሰብ እገዛ ትፈልጋለህ?
የራስ ጥረት ብቻ በአሁን ሰዓት ላይ ለራሴ የራሴ ጥረት ብቻ በቂ ነው። እየቀነስኩም ስለሆነ ማለት ነው።
ትዝ የሚልህ ከሆነ መጀመሪያ ላይ እኔ ያለ ስልክ ምንም ነኝ ምናምን ስትለን ነበርና ያ ስሜት እንዴት ነው?
ያ ስሜት ከዛ ፕሮግራም በኋላ ነው ማለት ፕሮግራሞቹ ከተተላለፉ ከተመለከትኳቸው በኋላ እኔ እንዲህ ነኝ እንዲህ የሚል ጥያቄ ራሴ ላይ አነሳው ማለት ነው። ከዛ okay በዚህን ያህል ደረጃማ ከሆነ ይሄ ነገር እኔ ሊያጠፋኝ ነው፣ ስለዚህ እዚህ ነገር ላይ የሆነ አስቸኳይ መፍትሄ ያስፈልገኛል ብዬ ነው የተነሳሁት። እና ከዛ በኋላ ነው በፊት የማዘርም እንትን ስለነበረ በዛዌ ከእሷም እርዳታ ከዚህ ፕሮግራም እንትን ቀጥሎ በጣም እንትን እንድለወጥና ይህን ነገር እንድቀይር አድርጎኛል። ግን ይህን ስል ሙሉ ለሙሉ አቁሜያለሁ እያልኩ አይደለም። Social media ን እጠቀማለሁ፣ ግን በጣም limit አድርጌዋለሁ። እንትን የምላቸው የምሰራቸው ስራዎች ሲኖሩ ብቻ ነው የምጠቀመው። በቀን አንድ ጊዜ ባይ ነው ወይ ደግሞ አንዳንዴ ያድራል ሳላይ እንደዚህ ግን ከዚች ከሳምንት ምናምን በኋላ ማለት ነው፣ ከሳምንት ከ15 ቀን በፊት በኋላ።
ስልክ አቆማለሁ ብያለሁ።
Definitely.
ማለት social media አቆማለሁ ብያለሁ። ያው የምትገባበት አጋጣሚ አይታወቅም። ምናልባት የሚያስገድደኝ ነገር ከተገኘ ልጠቀም እችላለሁ። ግን እንደ ከዚህም በፊቱ ቁጭ ብሎ መቼም አላደርገውም። ቃል የምገባው ነገር መጽሐፍ እንደማነብ 3 መጽሐፎችን በ15 ቀን ውስጥ አንብቤ ጨርሼ እመጣለሁ።
ቃል ነው።
ቃል ነው።
እንጠብቃለን እሺ፣ እጅግ አድርገን እናመሰግናለን።
ኢንሻአላህ። እኔም አመሰግናለሁ።
መልካም ቀሪ ሳምንት ተመኘሁልሽ። ጀዛከላህ ኸይር። ወላሂ ፕሮግራሙን እንደዚህ አልጠበቅኩም። ማለት ከፕሮግራም አዘጋጇም ከእሷ ጋርም 2-3 ቀን ወስደን በጣም ሰፊ ሀሳቦችን ተዘጋጅቼበት ድብና አድርጌ ጽፌው በቃ እንደ ታዳጊዎቹ ይጠቅመናል፣ አንዳንዴ አንዳንዴ ደግሞ አይ አይጠቅመንም እያልኩ ከራሴ ጋር በጣም ተሟግቼ ነበርና ይሄን ያህል በጣም detail አልገባውበትም። ማለት በጣም ብዙ እንትን ጊዜ ወስደን ተነጋግረንበታል። ግን ይሄ እንደዚህ አልጠበቅኩም። ምክንያቱም ከኛ የታዘብኩት ነገር ምንድን ነው፣ አሁን እዚህ ውይይት ስናደርግ ሀሳብ ለማቅረብ ውስጣችን የሆነ ነገር እያለ ሀሳብ ለማቅረብ ስንቸገር እነዚህ ቃላቶቹን ሰካክቶ በስነ ስርዓት አጠር ባለመልኩ ወደሱ ለማድረስ እንኳን ስንቸገር ሳይ ወላሂ በጣም ተጎድተናል። እና አንድ እሱ፣ ሁለተኛ ነገር እሱ ካነሳቸው ሀሳቦች ውስጥ በጣም addicted ከመሆን የተነሳ የሚያመነጨው የሆነ ሆርሞን አለ ብሎ ሲያነሳ ነገሩ እኮ ልክ ነው፣ ግን how እንዴት ሊሆን ይችላል? ማለት እየተጠቀምኩት ነው፣ የምጠቀመው ነገር ነው፣ የምወስደው መድኃኒት አይደለም፣ ምንም አይደለም። ግን ልክ ነው፣ ልክ አይደለም ማለት ሳይሆን በጣም ልክ ነው። ግን እንዴት ሆኖ እንደዚህ እንደሆነ ግራ ገባኝ። በጣም ተጎድተናል። ይህንን አልጠበቅኩም ወላሂ ሀቅ እኔ እና ቀለል አድርጌ ነበር የመጣሁት። ልጆቹ ላይ መጀመሪያ የነበረውን reaction በፊት ስንሰራና አሁን ላይ ያለውን ኡስታዝም ሲናገር ከልጆቹም ጋር ሳይ interview ም ሳረጋቸው የነበረው ነገር እነሱም ብቻ አይደለም እኛንም ተናግሮናል። እርግጥ ነው እኔ ይህን ያህል የምጠቀም ልጅ አይደለሁም። ማለት የሆኑ የተወሰኑ platform ኦችን የ social media እጠቀማለሁ። ያህም ቢሆን ምን ያክል ጊዜ እንደሚወስድ ከእሱ ተምሬያለሁ ዛሬና እኔ እንጃ እንዴት ብዬ እንደማወራ እኔ ራሴ ከባድ ነው ብቻ። እኔ እሺ እኛስ በዚህ ተወጣ ነው፣ እናንተስ ማለት ወላሂ ከባድ ነው ብቻ። ከዚህ በኋላ ግን ያው አንዴ ነው የተሸወር ነው አይደገመንም። ማለት ይሄ ክስተት አንዴ ለእኛ ህይወታችን እንድንቀይርበት አላህ ሱብሓነሁ ወተዓላ የላከልን ነው። አላህ ህይወታችን እንድንቀይርበት ከገባንበት አዘቅት እንድንወጣ የሆነች ቅጽበት ያመጣልናልና ያ ቅጽበት እስራኤል ነው። በቃ ይሄ ነው፣ አይደገምም ይሄ። እና ኡስታዝን ወላሂ አላህ ያክብርልኝ። ገና አንድ ነው፣ ክፍል አንድ ነው ይሄ ለኔ personal ሳወራ ክፍል አንድ ነው። ከዚህ በኋላ እንደውም በጠዋቱ በር ላይ የምቆም ይመስለኛል።
አልፋታህም እኔ እና በጣም ብዙ ነገሮች እንደቀሩኝ ተረድቻለሁ። ማለት በቃ እናውቃለን ነበር የምንለው፣ ትንሽ የሆነች በአንድ በ2 ደቂቃ የቲክቶክ ቪዲዮ የሆነች ነገር አይተን በቃ ደረት ገልብጠን ነው የምንሄደው። እና የሆነ ሰው ከተናገረ ያችን የሰማናት የአንድ ደቂቃ ቁንጽል ሀሳብ እዚህም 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 ስንጥላት ነው ስንኖር የነበረው እና ይቀረናል፣ በጣም ነው የሚቀረን። ብቻ እስቲ አላህ ለሁላችንም ያስተካክለን። እኔ እንጃ ባይዘጋ ደስ ይለኛል። ይህ በቃ እስከ መጨረሻው ቢሰራ በዚህ social media እና ሁላችሁም መታችሁ ደግሞ ይሄን እዚህ ቦታ ላይ ይህን ቦታ ረግጣችሁ ስታዩት ይለያል ሀሳቡ። አላህ ያግዘን። ይህንን ከመጀመሪያ ጀምሮ by the way ልክ ከ8 እስከ 18 ፕሮግራም አዘጋጅ እና አህድ ጥያቄዎቹን አውጥተው፣ ልጆቹ ሲጠየቁ የነበሩትን ጥያቄ አውጥተው ጥያቄው እኔ ጋር ከመድረሱ በፊት ጠይቅኝ እላት ነበር አህድን እና ቁጭ ብለን ትጠይቀኛለች። እኔ ራሴ ላይ experiment አደርገዋለሁ እና በጣም ትልቅ ነገር ነው የወሰድኩት። ልናገረው ሁላ አልችልም። ማለት አንድ እርከን የእውቀት አንድ እርከን ነው። የምትጠየቀው ጥያቄ ማትመልሰው ማለት እኖረዋለሁ እኮ social media ን እኮ እጠቀመዋለሁ፣ እኔም ሌላ ነገሮችንም አደርጋለሁ። ግን social media ለምሳሌ ለምንድን ነው የምትጠቀመው? ስንት ሰዓት ነው የምትጠቀመው? እንዴት ነው የምትጠቀመው? እየኖርኩት ነው እንኳን ለመናገር እየተገበርኩት ነው። ግን ለመናገር እስኪከብድን ደረጃ ድረስ ደርሰናል። እና እነዚህ ነገሮች በጣም ሰፋ ባለመልኩ ተገንዝቤያለሁ። ይሄ እይታዬንም በደንብ ሰፋ አድርጌያለሁ። ማለት ይህን እኔ በፊት መጽሐፍ አነባለሁ ወይም ደግሞ የሆኑ ንግግሮችን እናገራለሁ፣ እቀራለሁ፣ ጎበዝ ነኝ ብዬ ነበር የማስበው። እና እነዚህ ነገሮች ውስጥ ስንገባ አንዳንዴ ስናወራ አሁንም ኡስታዝ ከተናገረው እንዲህ እንደዚህም አለ እንዲህ በጣም የሚቀራ፣ አሁን ኡስታዝ በእኛ እድሜ ላይ 1000 ምናምን የሚደርሱ ገጾችን አንብቤያለሁ ሲል እኛ ቀረቀረን ማለት እንዲህ ይሄም አለ እንዴ፣ ምንም አይለየውም እኮ የእነሱ ጊዜ በምን የሆነ ነገር ዘንቦላቸው ዋሂ ወርዶላቸው አይደለም ያን ሁላ መጽሐፍ ያነበቡት። እና በደንብ ከዚህ በላይ መስራት አለብኝ። ገና ነኝ፣ ይሄን ገና እንደሆንኩ ተምሬያለሁ። እና ኢንሻአላህ ከዚህ በኋላ እስቲ እንተገብራለን። ኢንሻአላህ በተግባር እናየዋለን ከዚህ በኋላ የሚመጣውን ነገር። የሚከታተሉት ልጆች እንግዲህ የምነግራችሁ ነገር እንደ ቲክቶክ ላይ እንደምናየው ቪዲዮ ወይም ደግሞ ዩቲዩብ ላይ እንደሚመጣልን ቪዲዮ አይተነው ብቻ አንሂደው፣ ዝም ብለን እያየነው ብቻ አንሄድ። ይሄ ተጽፎ የመጣ ድራማ ወይ script ወይ ደግሞ prank ነገር አይደለም። Real ህይወት ላይ የተሰራ ነገር ነው እና እናንተን አስቀምጣችሁ በደንብ ስሩት። ራሳችሁን ጠይቁ፣ ቤተሰባችሁን ጠይቁ፣ ሁሉን ነገር አድርጉ፣ ኃላፊነት ውሰዱ። ጨከን ብለን እስቲ ጊዜያችንን እንጠቀምበት። ቅድም እንደተባለው ከባድ ጊዜ እየፈጠርን ነው በድክመታችን ምክንያት challenge የሚያደርገን ወደ ኋላ ጊዜውን እየመለሰ ነው። ያንን ነገር ከዛ ነገር ራሳችንን እንታደግ ነው የምለው። አመሰግናለሁ።